ጀዋር መሐመድ በፖሊስ ተወሰደብኝ ያሉት እርምጃ ስህተት ነው ሲል የፌዴራል ፖሊስ ኮሚሽን አስታወቀ። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጀዋር መሐመድ በማህበራዊ ሚዲያ ላይ ያስተላለፈው መልእክት ተቃውሞ ቀስቅሷል። ጀዋር እንደሚለው ከሆነ ማክሰኞ እኩለ ሌሊት አቅራቢያ ሁለት መኪኖች ወደሚኖርበት ቤት አካባቢ በመምጣት ጥበቃዎቹን እኔ ሳላውቅ እቃቸውን ይዘው ቤቱን ለቀው እንዲወጡ እንደተነገራቸውና ጥቃት ሊደርስብኝ ነው የሚል ስጋት አዘል መልእክት በፌስቡክ ገጹ ላይ አስፍሯል። በሌላ በኩል የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው በሀገር ውስጥ መገናኛ ብዙኃን ላይ ቀርበው እንዳስረዱት ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ብለዋል። በመንግስት ተወሰደብኝ ያሉት እርምጃ ስህተት ነው በማለትም በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደባቸውም ሲሉ ተናግረዋል። ፖሊስ እንደ ወትሮ የየዕለት ተግባሩን እያከናወነ እንደሚገኝም ጨምረው አመልክተዋል። ፖሊስ እንደ ወትሮ የየዕለት ተግባሩን እያከናወነ እንደሚገኝም ጨምረው አመልክተዋል። ፖሊስ ለውጡን ተከትሎ ወደ ሀገር ውስጥ የገቡ ፖለቲከኞችንና አክቲቪስቶች በሚንቀሳቀሱበትና በሚኖሩበት ስፍራ ችግር እንዳያጋጥማቸው የጥበቃ ከለላ ሲያደርግ መቆየቱን ኮሚሽነሩ ተናግረዋል። በተጨማሪም በሀገር ውስጥ ከጊዜ ወደ ጊዜ እየተስተዋለ የመጣውን ሰላምና መረጋጋት ከግንዛቤ በማስገባት እንደ ማንኛውም ግለሰብ በሰላም ተንቀሳቅሰው መኖር እንደሚችሉ ስለታመነበት የግል ጥበቃዎቻቸውን የማንሳት ስራ ስንሰራ ቆይተናል ብለዋል። ወደፊትም ያሉትን ሁኔታዎች በማየትና አስፈላጊ የሆኑና ያልሆኑትን በመለየት የማንሳት ስራ እንደሚቀጥልም ተናግረዋል። የተዘጉ መንገዶች እንዲከፈቱና መደበኛ እንቅስቃሴዎች እንዲቀጥሉ ጥሪ ያስተላለፉ ሲሆን ፖሊስ የሕግ ማስከበር ስራውን እንደሚቀጥል አመልክተዋል።